የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል።
ዓለምን ያስደነገጠው የኢትዮጵያ ቀይ ባህርን የማንበርከክ አስገራሚ እቅድ። ቀይ ባህር ሰሞነኛ የዓለም ማህበረሰብ አይኖች ማረፊያ ሆኗል። ምክንያቱም ደግሞ የዓለም አንድ ሶስተኛ የንግድ እንቅስቃሴ የሚከናወነው በዚሁ ስትራቴጂክ የውሃ ክፍል ላይ መሆኑ ነው። ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ባለቤቶች ነበርንና አሁንም የባህር በር ይገባናል፣ ይህም የሞትና የህይወት ጉዳይ ነው ማለታቸው ደግሞ ነገሩን እንደገና ሁሉም አንገቱን ቀና አድርጎ እንዲያዩ ከማድረጉም አልፎ የትንታኔዎች ዋነኛ ጉዳይ እንዲሆንም አድርጎታል።
የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል።
የማንንም ሉዓላዊነት የመንካት ፍላጎት የለንም።
እውነት ውሃ ላይ ቆመን ውሃ የሚጠማን ይህን ሁሉ ነገር ይዘን የምንቸገር አልነበርንም።
Mothership ትባላለች ኢትዮጵያ፣ እናት መርከባችን ናት።
ኢትዮጵያ የባህር በር ነበራት በሰዓቱ፣ የባህር ክልል ነበራት። የባህር ክልላችን ከ1000 ኪሎ ሜትር በላይ ነበረ። ከራስ ዱሜራ ከጅቡቲ እስከ ራስ ካሳ ሱዳን፣ ያ የተሰጠ በሉዓላዊነት ላይ ተመዝግቦ በካርታ ተሰጥቶ በዓለም አቀፍ ደረጃ ታውቆ የተመዘገበ በ United Nation የጸደቀ የባህር ክልል ነው።